بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله الطيبين الطاهرين ومن اقتفى أثرهم واهتدى بهديهم إلى يوم الدين. أما بعد، فالآية التي نبدأ بها درسنا اليوم هي الآية 58 من سورة البقرة. أحبتي في الله، ዛሬ ደርሳችንን የምንጀምረው ከሱረቱል በቀራ ከ58ኛው አንቀጽ ይሆናል። سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم، وما توفيقي إلا بالله، عليه توكلت وإليه أنيب. يقول الله جل وتعالى: وإذ قلنا ادخلوا هذه القرية فكلوا منها حيث شئتم رغدا وادخلوا الباب سجدا وقولوا حطة نغفر لكم خطاياكم وسنزيد المحسنين. አላህ ጀለ ወተዓላ ምን ይላል በዚች አያ? ወኢዝ ቁልና ብለን ባልን ጊዜ አስታውሱ ይላል። አስታውሱ የሚለው በኑ እስራኤልን ነው። ወኢዝ ቁልና ባልን ጊዜ ኡድኹሉ ሃዚህ ልቀርየተ ይችን መንደር ግቧት። هذه القرية የተባለችው هي بيت المقدس በይቱል መቅዲስ ነች። አርዱል አንቢያ ነው የምትባለው ፈለስጢን በይቱል መቅዲስን ነው። በይቱል መቅዲስን በጊዜው አላህ ጀለ ወተዓላ ለሰዎች በመረጠው እምነት ስር ያልሆኑ ጀባቢራ አምባገነን የሆኑ ሰዎች ነበሩበትና በኑ እስራኤል በቁጥር ወደ 600 ሺህ አካባቢ ናቸው። ከፈርዖን ቅጣት አላህ ነፃ ካወጣቸው በኋላ በቀጥታ በሙሳ መሪነት በሙሳና በወንድማቸው በሃሩን መሪነት ባህሩን ተሻግረዋል። ቤተል መቅዲስን እንዲገቡ አላህ ትእዛዝን አስተላለፈ። ግን እነርሱ አንሰማህም ብለው አሉ። ያ ለወደፊት ይብራራል። ወኢዝ ቁልና ድኹሉ ሃዚሂ ልቀርየተ ይችን መንደር ግቧት ባልን ጊዜ አውሳ። ከዚያስ ፈኩሉ ሚንሃ ሐይሱ ሽእቱም፣ ፈኩሉ ሚንሃ ከሷም ከመንደሪቱ ሐይሱ ሽእቱም ከፈለጋችሁበት አቅጣጫ። ለምን አላህ ጀለ ወተዓላ መስጂድ አልአቅሳን ጠርቶ ጠቅሶ በሱረቱል ኢስራ ላይ ሱብሓነ አለዚ አስራ ቢዐብዲሂ ለይለን ሚነል መስጂድ አልሐራም ኢለል መስጂድ አልአቅሳ አለዚ ባረክና ሐውለሁ ነው ያለው። በዙሪያው በረከትን አስቀምጠናል። የፍራፍሬ አገር ነው እና ፈኩሉ ሚንሃ ሐይሱ ሺእቱም ከሷ ከመንደሪቱ ከፈለጋችሁበት አቅጣጫ ብሉ። ረገደን አለ። ረገደን ማለት ሀኒአን ዋሲዓን ያማረ የሰፋ ሲሳይ ሲሆን ብሉ አለ አላህ ጀለ ወተዓላ። ከዚያን ወደ ቤተል መቅዲስ ስትገቡ ደግሞ ወድኹሉል ባበ ሱጀደን፣ ወደ በሩ ስትገቡ ወድኹሉል ባበ ሱጀዳ ቂብላ ነው። ቤቱል መቅዲስ ማለት ቂብላ ነው። ነብዩ ሰለላሁ ዐለይሂ ወሰለም ወደ ካዕባ እንዲቅጣጩ ከመታዘዛቸው በፊት ይቅጣጩ የነበሩት በሰላታቸው ወደ ቤተል መቅዲስ ነው። ስለዚህ ወድኹሉል ባበ ሱጀደን እምሰግዱም ስትሆኑ ለአላህ በበሩ ግቡ አለ አላህ። ያኔ ወቁሉ ሒጠቱን፣ ሒጠቱን ማለት ሑጠ ዐና ዙኑበና ማለት ነው። ሑጠ ዐና ዙኑበና ወንጀላችንን ከኛ አራግፍልን ማለት ነው። ሒጠቱን ወንጀላችንን ከኛ አራግፍልን በሉ። ነግፍር ለኩም ኸጣያኩም እንዲህ ያላችሁ እንደሆነ ነግፍር ለኩም ኸጣያኩም ወንጀሎቻችሁን እንምርላችኋለን። ወሰነዚዱል ሙሕሲኒን የአላህን ትእዛዝ የጠበቁትን መልካም የሰሩትን አልሙሕሲኒን አሳማሪዎችን ደግሞ ወሰነዚድ እንጨምርላቸዋለን። በዚህ በዱንያ ላይ ሲሳይን እንጨምርላቸዋለን፣ በአኽራ ደግሞ ሰዋብን ምንዳን እንጨምርላቸዋለን አለ። ግን ይህን ትእዛዝ ተቀበሉ ወይ? አልተቀበሉም።
ፈበደለ الذين ظلموا قولا غير الذي قيل لهم። ፈበደለ الذين ظلموا እነኛ የበደሉ የሆኑት፣ ظلموا ማለት ራሳቸውን የበደሉ የሆኑት በዳዮቹ፣ ፈበደለ በደለ ማለት በአረብኛ ለወጠ ማለት ነው። ለወጡ እነሱ እነኛ በዳዮቹ ቀውለን የተባሉትን ቃል ለወጡ። ሒጠቱን በሉ ሲባሉ حنطة من شعير ብለው ገቡ። ለማሾፍ ለመሳለቅ حنطة من شعير የገብስ ፍሬ ማለት ነው። የገብስ አንዷ ቅንጣት እሷን ማለታቸው ነው። حنطة من شعير እያሉ ገቡ። እንደገና ሱጁድ አድርጋችሁ ግቡ ሲባሉ እነሱ ግን زحفا على أدبارهم በመቀመጫቸው እየተንፏቀቁ ገቡ። ስለዚህ ሙሉ በሙሉ ነው የተቃረኑት። فبدل الذين ظلموا قولا غير الذي قيل لهم ለነሱ ከተባለው ውጪ ለነሱ የተባለው حطة أي حط عنا ذنوبنا በሉ ነበር የተባሉት። እነሱ ግን ያንን ለወጡ። ስለዚህም فأنزلنا على الذين ظلموا አለ። فأنزلنا እኛ ደግሞ አወረድን ይላል ጀለ ወተዓላ። فأنزلنا አወረድን على الذين ظلموا በእነኛ በበደሉ ሰዎች ላይ። ظلموا ማለት በእነኛ የተባሉትን ያልሰሙ ቃልንም የለወጡ በሆኑ ሰዎች ላይ እኛ አወረድን ይላል። ፈአንዘልና ዐለ ለዚነ ዘለሙ በእነኛ በበዳዮቹ ላይ አወረድን አለና ምንን አወረድን? ሪጅዘን አለ። رجز ማለት عذاب ነው፣ ቅጣትን አወረድን። رجزا من السماء ከሰማይ የሆነን ቅጣት አወረድንባቸው። بما كانوا يفسقون أي بما كانوا يخرجون عن حدود الشرع አላህ ለነሱ ካበጀው ከሸሪዓው ድንበር ያልፉ ይተላለፉ በነበሩት። ስለዚህ يفسقون ማለት يخرجون عن طاعة الله ማለት ነው። ስለዚህ يخرجون عن طاعة الله። ከዚህ ቀጥሎ እነሱ በሲና በረሃ ላይ በነበሩበት ጊዜ የውሃ ጥም በረታባቸው፣ በረሃ ነው። ከዚያን ወደ ሙሳ ቀረቡና ሙሳ ሆይ ተጠማን፣ ስለዚህ ጌታህን የሚጠጣን ነገር ያወርድልን ያበጅልን ዘንድ ጠይቅልን ብለው አሉ። በዚህም መሰረት ወኢዝ ኢስተስቃ ሙሳ ሊቀውሚሂ፣ ሰቃ ማለት አጠጣ ማለት ሲሆን ኢስተስቃ ማለት ደግሞ ጠለበ ሱቅያ ማለት ነው። አሲኑ ወታኡ ሊጠለብ እንዳልነው ወኢዝ ኢስተስቃ ሙሳ ሙሳም ሊቀውሚሂ ለህዝቦቹ መጠጥን በጠየቀ ጊዜ ፈቁልና اضرب ቢዓሳከ አልሐጀረ ፈቁልና ብለን አልን ያኔ اضرب ምታ ቢዓሳከ በተአምራዊ በትርህ ምታ አልሐጀረ በአካባቢው የነበረ ድንጋይ ነበርና እሱን ምታ አልነው። ወዲያውኑ ፈንፈጀረት፣ ሌላ ቦታ ላይ ፈንበጀሰት ይላል። ፈንፈጀረት ፈለቀች፣ ሚንሁ ከዛ ድንጋይ 12 ዓይነን 12 ምንጭ ፈለቀ። 12 የሆነበት ምክንያት በኑ እስራኤል በ12 ይከፈሉ ስለነበረ ነው። በ12 ጎሳ ነው የሚከፈሉት። 12 ጎሳዎች ነበሩ። 12 ጎሳዎች ነበሩ። ዩሱፍ አለይሂ ሰላም አንድ፣ 11 ወንድሞቹ ከነሱ የልጅ ልጆች ሲሄዱ ማለት ነው። ለዚህ 12 ጎሳዎች ስለነበሩ በኑ እስራኤል ለእያንዳንዱ 12 ነቂበን እንዳለው ረኢሰን እያንዳንዳቸው መሪ ነበራቸውና በመሪያቸው አማካኝነት በ12 ተከፍለው መጠላለፍ እንዳይኖር መጣላት እንዳይኖር በተለይ ሲሳይ በሚጎልበት ጊዜ ወይ ታቶ በሚቆይበት ጊዜ ለመጀመሪያ ጊዜ ሲገኝ ሰዎች መሻማታቸው የታወቀ ነገር ነው። ስለዚህም እንዳይሻሙ እንዳይረጋገጡ 12 ምንጮችን አላህ ፈለቀላቸውና ከ12ቱ ምንጮች 12 ጅረቶች ወይንም ትናንሽ ወንዞች አቅጣጫን ይዘው የሚፈሱ ወንዞች ከዛ ወጡ ማለት ነው፣ ጅረቶች። ከዛን አላህ ጀለ ወተዓላ ምን ይላል? ቀድ ዓሊመ ኩል ኡናሲን፣ ከነበሩት ሰዎች በ12 ተከፍለው እያንዳንዳቸው መሽረበሁም መጠጫ ቦታቸውን በእርግጥ አወቁ። መሽረብ ማለት መጠጫ ቦታ ነው። ይሄ መስደሩን ሚሚዩን ይባላል። የስሉሑ ሊልመካን፣ ሰጀደ መስጂድ እንደምንለው እኛ ቦታን የሚጠቁም፣ ጀለሰ መጅሊስ እንደሚባለው፣ ሸሪበ ጠጣ፣ የሚጠጣበት ቦታ ደግሞ መሽረብ ይባላል። ሰላ ሙሰላ እንደሚባለው። ቀድ ዓሊመ ኩሉ ኡናሲን መሽረበሁም ኩሉ ወሽረቡ፣ ኩሉ ብሉ፣ አላህ ያወረደው አለ ሪዝቅ፣ ወሽረቡ ጠጡ ደግሞ፣ ምን ሪዝቅላህ ከአላህ ሲሳይ ብሉ ጠጡ። ወላ ተዕሰው ፊል አርዲ ሙፍሲዲን፣ ላ ተዕሰው ፊል አርዲ ሙፍሲዲን። ላ ተዕሰው ማለት ላ ተስዓው ማለት ነው። ላ ተስዓው አትሯሯጡ፣ ፊል አርዲ በምድር ውስጥ፣ ሙፍሲዲን አጥፊዎች ስትሆኑ፣ አጥፊዎች ስትሆኑ በምድር ውስጥ አትሯሯጡ፣ በጥፋት አትፋጠኑ አለ አላህ። ከዛ በኋላ ከሰማይ ይወርድላቸው የነበረውን መንና ሰልዋ ባለፉት አያቶች አይተን አሳልፈናል እና ወለላ ማርን እንደዚሁም ደግሞ የበራሪ ወፍ ስጋን ሰልዋ የተባለውን ያንን ይበሉ ነበረ። ከዛን የጥመታቸው ብዛት ከጀነት የመጣ ምግብ አይሰለችም፣ አይታክትም፣ ጠማማ ለሆነ ሰው እንጂ ማለት ነው። ያን ብሉ ሲባሉ ደግሞ ሌላን አትጨምሩበት አልተባሉም። ግን እነሱ ምን አሉ? ወኢዝ ቁልቱም ብላችሁ ባላችሁ ጊዜ አውሱ፣ ያ ሙሳ፣ ሙሳ ሆይ፣ ለን ነስቢራ እኛ ለመቼም አንታገስም፣ ለን ነስቢራ አንታገስም፣ አላ ጠዓሚ ዋሂድን በአንድ ተመሳሳይ በሆነ ምግብ አንታገስምና ፈድዑ ለና ረበክ ጌታህን ለምንልን፣ ለምን ዩኽሪጅ ለና ያወጣልን ዘንድ ይላል። ፈድዑ ለና ረበከ ዩኽሪጅ፣ ዩኽሪጅ የሚለው መጅዙሙን ቢጀዋብ ልአምር፣ ኡድዑ አምር ነው፣ ዩኽሪጅ ያወጣልን ዘንድ፣ ኡድዑኒ አስተጂብ ለኩም እንዳለው፣ አርሲልሁ ማዕና ገደን የርተዕ ወየልዓብ እንዳለው መጅዙሙን ቢጀዋብ ልአምር። ፈድዑ ለና ረበክ ጌታህንም ለምንልን፣ ዩኽሪጅ ለና ያወጣልን ዘንድ፣ ሚማ ቱንቢቱ ልአርዱ ምድር ከምታበቅለው ነገር፣ ሚን በቅሊሃ ከበቆልቷ አሉ፣ ቅጠላ ቅጠሉ አረንጓዴ አታክልቱን ነው በቅሊሃ ያሉት። ወቂሳኢሃ፣ ቂሳ ማለት ዱባ ነው ወይንም ከኽያር ከፍ ያለ፣ ወቂሳኢሃ ከዱባ አሉ፣ ከቅጠላ ቅጠል ከበቆልቷ፣ ወቂሳኢሃ እንደዚሁም ደግሞ ቂሳኢሃ፣ ቂሳ ማለት ከዱባ፣ ወፉሚሃ አለ። ፉም ማለት ምንድን ነው? ሑቡቢሃ ማለት ነው። ሑቡቢሃ ማለት ነው። ሑቡብ ማለት እንደ ሽምብራ፣ እንደ ባቄላ፣ እንደ አተር ያለ ቅንጣትን ሑቡቢሃ ብለው ፈስረውታል። ወዓደሲሃ ምስርን፣ ወበሰሊሃ አለ። በሰል ማለት ደግሞ ሽንኩርት ማለት ነው። እና ይሄንን ነው እኛ የምንፈልገው አሉ። የሚወርደው ወለላ ማር የበራሪ ወፍ ስጋ ነው ከጀነት። እነሱ ደግሞ የጠየቁት ተራ ነገር ነው። ከዚያን ቃል ሙሳ ብለው አሉ አተስተብዲሉን፣ ይሄ استفهام استفهام توبيخي ይባላል። ተውቢኽ ማለት ወቀሳ አዘል ጥያቄ ማለት ነው። استفهام توبيخي አተስተብዲሉን እኮ ትለውጣላችሁን፣ ልዋጭ ትፈልጋላችሁን አለ። استبدل ማለት ፈልጎ ለወጠ ማለት ነው። السين والتاء للطلب ብለናል። አተስተብዲሉን ልዋጭ ትፈልጋላችሁን? الذي هو أدنى ያን ዝቅተኛ የሆነውን እሱ ሊኖራችሁ፣ بالذي هو خير በዚያ ኸይር ማለት የተሻለ የሆነውን ከጀነት የሚወርደውን መንና ሰልዋን እሱ ተወስዶባችሁ እናንተ በቆልት፣ ዱባ፣ ምስር፣ ሽንኩርት ይሄን ብላችሁ ትጠይቃላችሁ። اهبطوا مصرا ለዚህማ ይሄ ነገር ትልቅ ሆኖ ከምድር ጠፍቶ ተጠይቆ መገኘቱ ተአምር ሆኖ ሊቆጠር አላህን የሚያስጠይቅ አይደለም፣ ያሳፍራል ማለት ነው። اهبطوا مصرا ሂዱ ወደ ማናች ወደ አንዳች ከተማ ማለት ነው። مصرا ማለት ከከተሞች አንድ ወደ ሆነው በአካባቢው ወዳለው ሂዱ። فإن لكم ما سألتم የጠየቃችሁት እዛ ይገኝላችኋል። ከዛን على دوام المخالفة ከሙሳ ጋር የዘለቀ ንትርክ ውስጥ ሲገቡ አላህ وضربت عليهم الذلة ውርደት በእነሱ ላይ ተጻፈችባቸው። ضربت ተደረገችባቸው፣ ተጻፈችባቸው። ይሄ ነው وضربت عليهم الذلة ذلة ውርደት ማለት ነው። الهوان والمسكنة الفقر والبؤس فقر ድህነት፣ ችግር፣ ቸነፈር በእነሱ ላይ ተጻፈ። وباءوا بغضب من الله እንዲህም በማለታቸው باءوا رجعوا ማለት ነው። رجعوا بغضب من الله ከአላህ በሆነ ቁጣ ተመለሱ። ይህ የሆነበት ምክንያት ذلك بأنهم ይህ የሆነበት ምክንያት እነሱ كانوا يكفرون بآيات الله በአላህ አንቀጾች ይክዱ የነበሩ በመሆናቸው፣ ويقتلون النبيين بغير الحق ነብያትንም በውሸት ላይ ቆመው መገደል የማይገባቸውን ነብያት ያለ ሐቅ በመግደላቸው ነው። ذلك بما عصوا ይህም የተጻፈባቸው እነሱ بما عصوا በማፈንገጣቸው፣ وكانوا يعتدون ድንበር ዘለል በመሆናቸውም ነው ይላል። كانوا يعتدون اعتدى ማለት ድንበር ዘለለ፣ ወሰንን አለፈ ማለት ነው። وكانوا يعتدون የእነሱን ነገር ከተናገረ በኋላ አላህ ምን አለ? إن الذين آمنوا والذين هادوا والنصارى والصابئين። ሰዎች ጀነት የሚገቡበትን መስፈርት አላህ ሲናገር إن الذين آمنوا እነኛ ያመኑ በነብዩ ሰለላሁ ዐለይሂ ወሰለም ነብይነት ያመኑ፣ ለሳቸው በተወረደው መመሪያ ያመኑ እነኚህ ሙእሚኖች ናቸው። ወለዚነ ሃዱ እነኛም እኛ የሙሳ ተከታዮች ነን ያሉት፣ ወነሳራ እነኛም እኛ የዒሳ ተከታዮች ነን ያሉት፣ ኢና ነሳራ ማለት የዒሳ ተከታዮች ነን ያሉት፣ ወሳቢኢን ሳቢኢን ማለት ማን ናቸው? አሳቢኡን ሁም ቀውሙን ተረኩ ልየሁድየተ ወነስራንየተ ወወሐዱ ላሃ አይሁዳዊነትንም ክርስቲያንነትንም ትተው እኛ በቃ በአላህ አንድነት ብቻ እናምናለን ያሉ ናቸው። ስለዚህ ወሳቢኡ ፊ ሉገቲ በቋንቋ ደረጃ ሳቢእ ማለት መን ተረከ ዲነሁ ኢላ ዲኒን አኸር እምነቱን ትቶ ወደ ሌላ እምነት ከሄደ ሳቢእ ይባላል። ወሊሃዛ ካነት العرب تسمي من أسلم وترك دينها صابئا። ቁረይሾቹ ሳቢእ የሚሉት ለዚህ ነው፣ የእኛን እምነት ተወ ብለው ሙስሊሞቹን። ባጭሩ እነኚህ ኢራቅ አካባቢ ይገኙ የነበሩ ሰዎች ናቸው ይላሉ። ማንም ይሁን ማን إن الذين آمنوا والذين هادوا والنصارى والصابئين ሸርጡ من آمن بالله በአላህ ያመነ፣ واليوم الآخر በመጨረሻውም ቀን ያመነ፣ وعمل صالحا ከእምነቱ በኋላ መልካምን የሰራ፣ فلهم أجرهم عند ربهم ለነሱ እጌታቸው ዘንድ አጅራቸው ምንዳቸው አለላቸው አለ። ይሄ ማለት ጀነት ሊገቡ ነው። ስለዚህ አይሁድ ሆኖ ጀነት ይገባል ወይ? ነሳራ ሆኖ ጀነት ይገባል ወይ? ሳቢ ሆኖ ጀነት ይገባል ወይ? ለዚህ መን አመነ ቢላሂ ማለት ከዚህ በኋላ በአላህ ማመን ማለት አላህ በተናገረው ሁሉ ማመን ያካትታል። አላህ ከተናገረው ንግግር ውስጥ ደግሞ ሙሐመዱን ረሱሉላህ ሚል አለበት ማለት ነው። ስለዚህ በአላህ ሲያምን አላህ ባወረደው፣ አላህ በላከው፣ ይሄ ትክክል ነው ብሎ ባለው ማመንን ያካትታል። ስለዚህ አይሁድ ሆኖ በነቢ ሰለላሁ ዐለይሂ ወሰለም ሳያምን ጀነትን መግባት የለም።
እዚህ ላይ ትኩረት ሊሰጠው ይገባል። ስለዚህ ፈለሁም አጅሩሁም ዐንደ ረቢሂም ወላ ኸውፉን ዐለይሂም ማለት በእነሱ ላይ ፍርሃት የለባቸውም እንቀጣለን ብለው፣ ወላ ሁም ያሕዘኑን እነሱም አይተክዙም ለሰሩት መልካም ስራ ምንዳችን ይጎልብናል ብለው አይሰጉም ይላል አላህ በሱረቱ ጣሃ እንዳብራራው ማለት ነው። ስለዚህ ወመን የአቲሂ ሙእሚናን ቀድ ዐሚለ الصالحات ፈኡላኢከ ለሁሙ ደረጃቱ ልዑላ። መን ዐሚለ ሳሊሐን መልካምን ስራ የሰራ ያመነ ሆኖ ለነሱ ታላቅ ደረጃ አላቸው። ወፊ አየትን ኡኽራ ላ የኻፉነ ዙልመን ወላ ሀድመን አለ። ሀድም ማለት ነቅሱም ሚነል አጅር ማለት ነው። ከአጅር መጉደል ሀድም ይባላል፣ እንደርስበታለን። ዙልም ማለት ደግሞ ባልሰሩት ነገር መጠየቅ ነው። ወላ ሁም ያሕዘኑን። ወኢዛ አኸዝና ሚሳቀኩም ወረፈዕና ፈውቀኩም ጡራ ኹዙ ማ አተይናኩም ቢቁወትን ወዝኩሩ ማ ፊህ ለዓለኩም ተተቁን። አሁንም በኒ እስራኤልን ነው አላህ የሚያናግረው። ወኢዛ አኸዝና በያዝን ጊዜ አስታውሱ፣ ሚሳቀኩም ቃል ኪዳናችሁን። ሚሳቅ ማለት አልዓህዱል ሙአከዱ በመሐላ የጠበቀ ቃል ኪዳን ነው። የገቡት ቃል ኪዳን ሚነል ኢማኒ ቢላሂ ወሩሱሊሂ በአላህ ማመንን በመልእክተኞቹ ማመንን ያካትታል። እና ወኢዛ አኸዝና ሚሳቀኩም ቃል ኪዳናችሁን ከናንተ በያዝን ጊዜ አውሱ፣ ወረፈዕና ፈውቀኩም ጡራ ወረፈዕና ከፍ ባደረግን ጊዜ ፈውቀኩም ጡራ የጡር አጡር ማለት አልጀበል ማለት ነው። የሲናን ተራራ በእናንተ ላይ ከፍ ባደረግን ጊዜ ሙሳ ዓለይሂ ሰላም በኑ እስራኤልን አላህ እንዳዘዛችሁ ሁኑ፣ ቃል ገብታችኋል ታዘዙ ባሉ ጊዜ ሰሚዕና ወዓሰይና አሏቸው። ሰሚዕና ሰምተናል፣ ወዓሰይና ግን እምቢ አልን፣ አመፅን፣ ምን ታመጣለህ? 600,000ን ምን ያደርጉታል እሳቸው? ይህን ጊዜ በተሰበሰቡበት ጅብሪል ዓለይሂ ሰላም ተላከ ከአላህ ዘንድ። የሲናን ተራራ በክንፉ ሰቅስቆ አነሳውና ተሰበሰቡበት ቦታ ላይ ከላይ አንጣለለባቸው። ትታዘዛላችሁ ወይስ ትጨፈለቃላችሁ? ሳንዱች ሊያረጋቸው ማለት። ያን ጊዜ በግማሽ ግንባራቸው ሱጁድ እያደረጉ ካሁን ካሁን ወደቀብን ብለው ተቀበሉ። አረ እንታዘዛለን አንሙት አሉ። ይሄንን ነው ወረፈዕና ፈውቀኩም ጡራ ከበላያችሁም ተራራውን ከፍ ባደረግን ጊዜ ኹዙ ማ አተይናኩም ቢቁወቲን የሰጠናችሁን ነገር ቢጅድን ወጅቲሃድን ከምር ያዙት፣ በዛም የምትችሉትን ሁሉ አድርጉ፣ በርትታችሁ ያዙ። ወዝኩሩ ማ ፊህ በውስጡ የተቀመጠውንም ምክር ተግሳጽ ስሙ፣ አስታውሱ። ለዓለኩም ተተቁን ከአላህ ቅጣት ትጠበቁ ዘንድ፣ ተተቁን ከአላህ ቅጣት ትጠበቁ ዘንድ። ከዛን በጊዜው እሺ አሉ፣ ታዘዙ፣ እንደተባለው እንሆናለን አሉ። ትንሽ ቆዩና ደግሞ ተከረበቱ። ቁማር ነው የሚጫወቱት። አላህ ምን አለ? ሱመ ተወለይቱም ከዛ በኋላ ወደ ኋላ አፈገፈጋችሁ፣ አዕረድቱም ወዐሰይቱም ማለት ነው። ሱመ ተወለይቱም ከዛም ወደ ኋላ አፈገፈጋችሁ፣ ሚን ባዕድ ዛሊከ ከዛ በኋላ ፈለውላ ፈድሉላሂ ዐለይኩም ወረሕመቱሁ ፈለውላ ፈድሉላሂ ዐለይኩም የአላህ ችሮታ ደግነት በእናንተ ላይ ባልሰፈነ ወረሕመቱሁ እዝነቱም ባልነበረ ለኩንቱም ሚነል ኻሲሪን ከከሳሪዎች ትሆኑ ነበረ ከጀሃነም ሰዎች አለ። ከዛንም በኑ እስራኤል ናቸው። በኑ እስራኤል የዒባዳቸው እለት ቅዳሜ ነው። አላህ ጀለ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ኡማ ጁምዓን እንዳደረገና ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ إذا نودي للصلاة من يوم الجمعة ጁምዓ በአርብ ዕለት ለሰላት ጥሪ በሚደረግበት ጊዜ فاسعوا إلى ذكر الله ወደ አላህ ውዳሴ ትውስታ ተፋጠኑ፣ وذروا البيع መሸጥ መለወጥን ንግድን ተዉ እንዳለው ሁሉ አላህ ጀለ ወተዓላ ለነሱም ደግሞ ቅዳሜን የዒባዳ ቀን አደረገና በቅዳሜ ዕለት አሳ ማስገር ማጥመድ አይቻልም፣ ወንጀል ነው ተባለ። ልክ የጁምዓ አዛን ከተሰማ በኋላ መሸጥ መለወጥ ወንጀል እንደሆነው ሁሉ ማለት ነው። ለነሱ ደግሞ ቅዳሜን። ከዛ በኋላ እነሱ ግን ልባቸው ይሄን አልፈቀደም። በጊዜ የተላኩትን ነብያት ይቃወሙ ጀመረ። አላህ ጀለ ወተዓላ ለፈተና ደግሞ ከዛ በፊት እና ከዛ በኋላ ባሉ ዕለታት አሳዎቹ የማይገኙ አደረጋቸው። ቅዳሜ ቅዳሜ ደግሞ እነኚህ ሒታኑሁም ይላል። ሹራዓን ማለት እዛው አፋፋፋፍ ላይ ከወንዙ ሊወጡ ሊወጡ ይቀርባሉ ማለት ነው፣ በጣም በሚያስከጅል ሁኔታ። ለዚህ ሲፈትናቸው አላህ አልቻልንም አሉ፣ ተው፣ አመጹ፣ አሳ ማስገር ውስጥ ገቡ። ከዛን ከዚህ በፊት የተከሰተውን አታውቁምን? ولقد علمتم الذين اعتدوا منكم في السبت ولقد በእርግጥ علمتم አውቃችኋል፣ الذين اعتدوا منكم ከእናንተ መካከል ድንበር ያለፉትን ትእዛዝ የጣሱትን في السبت በማምለኪያው በዒባዳው ዕለት በቅዳሜ ዕለት ያኔ እነሱ እምቢኝ ባሉ ጊዜ فقلنا لهم ብለን አልናቸው ለነሱ كونوا قردة خاسئين የተዋረዳችሁ ዝንጀሮች ሁኑ አልናቸው። مسخناهم خاسئين ማለት منبوذين የተወረወራችሁ የተጣላችሁ የተዋረዳችሁ ዝንጀሮች ሁኑ አልናቸው። ከሰው ወደ ዝንጀሮ ለወጥናቸው። ከዛ በኋላ እነኛን ሰዎች ወደ ዝንጀሮ ለውጠን ፈጀዐልናሃ ያችን ቅጣት አደረግናት። ፈጀዐልናሃ ነካለን ይላል። ነካለን ማለት ዒብረተን ማለት ነው። መመከሪያ አደረግናት። ሊማ በይነ የደይሃ ሊማ በይነ የደይሃ በይነ የደይህ ማለት ከፊት ለፊቱ ላለው ማለት ነው። ሊማ በይነ የደይሃ ማለት እዛ ቦታ ላይ ሊማ ጃወረሃ ሚነል ቁራ ማለት ነው። ከመንደሮች እነሱን የሚጎራበቱት አሉ አይደለም? እነገሌ እምቢ ብለው እንዲህ ሆነዋል ብለው ይመከሩ ዘንድ እነሱን ነካለን መቀጣጫ ዒብራ ማለት ነው፣ መመከሪያ ያደረግናቸው። ሊማ በይነ የደይሃ በአካባቢያቸው ላሉ እነሱን ለተጎራበቱ እነሱ ለሚያዩአቸው እነሱንም ለሚያዩአቸው ሰዎች መመከሪያ ያደረግናቸው። ወማ ኸልፈሃ ማለት ምንድነው? ሊመን ያእቲ ባዕደሃ ከነሱ በኋላ ለሚመጣ ትውልድም እንደዚሁ አለ። ወመውዒዘተን ሊልሙተቂን አላህን ለሚፈሩ ለጥንቁቆቹም ምክር አደረግን የነሱን ቅጣት አለ። ከዚህ በኋላ ወኢዝ ቃለ ሙሳ ሊቀውሚሂ ኢነላሃ ያእሙሩኩም አን ተዝበሑ በቀረተን ይላል። ወኹላሰቱ ቅሰት አልበቀራ ዘግይተን እናነሳለን እንዳልነው የበቀራውን ጉዳይ። አልበቀራ ላም ማለት ነው። አልበቀራ ቅሰቱ አልበቀራ ምንድነው? وخلاصة قصة البقرة أن بني إسرائيل كان فيهم شيخ موسر أي ذو اليسار والغنى። በኑ እስራኤል ከመሃላቸው አንድ ሰው ነበረ፣ ደግ ቸር ሀብታም የነበረ ሰው ነበረ። ይህ ሰው የወንድሙ ልጅ እንጂ ወራሽ አልነበረውም፣ ሀብታም ነው። ከዛ በኋላ ቢጠብቅ ቢጠብቅ ይህ የወንድሙ ልጅ ሰውየው አጎቱ የሚሆነው ማለት ነው፣ ቢጠብቅ ሊሞት አልቻለም ሰውየውና ቀተለሁ እብኑ አኺሂ የወንድሙ ልጅ ገደለው። ጠማዓን ፊ ሚራሲሂ ውርሱን በመከጀል ገደለው። ከገደለው በኋላ ድብቅ ስውር ቦታ ከዛ ተሸክሞ የከተማይቱ መግቢያ ላይ አደረገው። ከተማይቱ መግቢያ በር ላይ አደረገና ከዛ በኋላ ፈልጌ አጣሁት አፋልጉኝ አለ። እሱ ራሱ ገሎ ማለት ነው። ፈጃአ ዩጣሊቡ ቢደሚሂ ከዛን ይሄ ሰው ሞቶብኛል ተገሏል ብሎ ያፈላልግ ጀመረ። ከዛን የተገደለበት አካባቢ ወየዝዑሙ አና አህለል በልደቲ ቀተሉህ፣ እነኚህ ሰዎች ናቸው የገደሉት በማለት የጦስ ዶሮ ሊያደርጋቸው አፋልጉኝ ይል ጀመረ። አጎቴ ተገሎብኝ። ከዛ በኋላ ተዳፈዑ፣ አንተነህ አንተነህ የሚል ነገር በጥርጣሬ ብቻ ገሌ ሊሆን ይችላል ገሌ ሊሆን ይችላል በሚል ትልቅ ክርክር ተነሳና ሐታ ካዱ የቅተቲሉን ደም ሊፈስ እስኪቀርብ ደረሰ። የሆነው ክስተቱ በሙሳ ዓለይሂ ሰላም ጊዜ ነበረ። እሳቸው አላህን መቼም እሱ ድብቅን ነገር ሁሉ አዋቂ ነውና አላህን ይሄን ነገር እንዲገልጥ ቢጠይቁ አላህ ጀለ ወተዓላ ምን አለ? እንግዲያውስ ላምን እረዱ አላቸው። ማንትንም ላም ማለት ነው። በቀረተን ያለው ይሄ ነኪራ ነው። ማንትንም ላም እረዱ። ወኢዝ ቃለ ሙሳ፣ ሙሳም ባለ ጊዜ ሊቀውሚ ለህዝቦቹ ኢነላሃ ያእሙሩኩም አን ተዝበሑ በቀረተን፣ አላህ ላምን እንድታርዱ አዘዛችሁ። ላም ታርዳላችሁ። ከዛ በኋላ በላሚቱ በታረደችው ላም በየትኛውም የአካሏ ክፍል በጭራ በምን ያንን ሬሳ ምቱት። ያን ጊዜ ሬሳው ይነሳል፣ ማን እንደገደለው ይናገራል፣ እገሌ ነው ብሎ። ይሄ ነው የተፈለገው ማለት ነው። ላም ማለት ምንድነው ይታወቃል አይደል? ግልጽ ነው አይደል? ማንትም ስሟ ላም የሆነ። ከዛን በኑ እስራኤል እጅግ ጠማማ ከመሆናቸው የተነሳ ምን አሉ? ቃሉ አተተኺዙና ሁዝዋ፣ እኛ የገደለውን ንገረን ጌታን ጠይቅልን ብንልህ አንተ ደግሞ ሌላ ነገር ላም እረዱ ትለናለህ። ምን አገናኘው? አተተኺዙና ሁዝወን መሳለቂያ መጫወቻ አድርገህ ትይዘናለህን? ቃለ አዑዙ ቢላሂ አን አኩነ ሚነል ጃሂሊን፣ እኔ ካላዋቂዎቹ ቁም ነገር አልባ ንግግርን ከሚናገሩት ከመሆን በአላህ እጠበቃለሁ። ቃሉ ድዑ ለና ረበከ ዩበይን ለና ማ ሂያ፣ እንግዲያውስ ላም ብሏል፣ እንዴት ያለች ላም እንደሆነች ይግለጥልን። ሸደዱ ዐለይሂም፣ አያችሁ በራሳቸው ላይ ሲያጠነክሩ ነው። እሺ ቃለ ኢነሁ የቁሉ፣ እንግዲያውስ እንድትታረድ የምትፈለገው ላም ኢነሃ በቀረቱን ላ ፋሪዱን፣ ፋሪድ ማለት አያችሁ ፋሪድ ማለት ሙሲና ማለት ነው፣ ያረጀች ሳትሆን፣ ወላ ቢክሩን ጥጃም ሳትሆን፣ ዓዋኑን በይነ ዛሊክ ያረጀች የጃጀች ጥጃም ሳትሆን፣ ዓዋኑን ማለት ወሰጡን በይነ ዛሊክ በዚህ መሃል ማዕከላዊ የሆነች ጊደር እሷን ረዱ። ፈፍዐሉ ማ ትኡመሩን የምትታዘዙትን ተግብሩ። አልበቃቸውም። አሁንም ቃሉ ድዑ ለና ረበከ ዩበይን ለና ማ ለውኑሃ፣ ልትታረድ የምትፈለገው ላም መልኳ ማን እንዴት ያለችው እንደሆነ እንዴት ያለች እንደሆነ ይንገረን፣ ደግሞ በመልክም ማወቅ እንፈልጋለን። ጉድ። እሺ ቃለ ኢነሁ የቁሉ፣ እንግዲያውስ ይሄ እንጂ ላይሆን ማለት ነው። እስካሁን ተደርሷል አለ። ይሄ እንጂ ላይሆን ከዚህ ውጭ ከሆነ ያ ጀናዛ ተነስቶ አይናገርም። ቃለ ኢነሁ የቁሉ ጌታችሁ ይላል ኢነሃ በቀረቱን ላም ነች፣ አዋኑን በይነ ዛሊክ ተብሏል። የመጀመሪያው እንዳለ ነው። በቀረቱን ሰፍራኡ፣ ሰፍራኡ ማለት ዳለቻ የሆነች፣ ፋቅዑ ለውኑሃ መልኳ ደማቅ ደማቅ ማለት ነው። ሸዲደቱ ሱፍረቲ ማለት ነው። ፋቅዕ ማለት ደማቅ ማለት ነው። ደማቅ መልክ ያላትና ተሱሩ ናዚሪን ወደ እሷ የሚመለከቱ ሰዎችን የምታስደስት የምትስብ ወዛም ማለት ነው። ጨመረባቸው። እሺ አሁንም የጥመታቸው ቃሉ ድዑ ለና ረበከ ዩበይን ለና ማ ሂያ እንዴት ያለች እንደሆነች ይግለጽልን ጌታህ። ኢነል በቀራ ተሻበሀ ዐለይና፣ ኧረ አሉ ኢነል በቀራ ላሞች ማለት ነው። ትኩረት እዚህ ላይ ሉጋ በቀራ በታመርቡጣ ላም ማለት ነው። ጀምዕ ሲሆን በቀር ይሆናል፣ ታመርቡጣው ይነሳል።
ፈራሻ ማለት ታመርቡጣ ጋር አንድ ብራቢሮ ወይንም አንበጣ ማለት ነው። ጀምዑ ፈራሽ ከልፈራሽ ነው ያለው። ነሕላ ማለት አንዲት ንብ ነች። ጀምዑ ነሕል ይሆናል። ነምላ ማለት አንዲት ጉንዳን ነች። ጀምዑ ላይ ታመርቡጣ ይነሳና ምን ይሆናል? ነምል። ቃለት ነምለቱን ያ አዩሃ ነምሉ ድኹሉ። ቃለት ነምለቱን አንዷ ጉንዳን አለች፣ ያ አዩሃ ነምሉ እናንተ ጉንዳኖች ወይ። ተግባባን። ስለዚህ በቀር ማለት ላሞች ነው። በቀራስ አንድ ላም። ኢነል በቀረ ተሻበሀ አለይና ላሞች ተመሳሰሉብን ይብራራለን። ወኢና ኢንሻአላሁ ለሙህተዱን ከተነገረችን ማንነቷ እኛ በአላህ ፈቃድ እንመራለን፣ እናገኛታለን። ቃለ ኢነሁ የቁሉ እነሆ ጌታችሁ ይላል። እንግዲያውስ ልትታረድ የምትፈለገዋ ላም ኢነሃ በቀረቱን ላ ዘሉሉን። ላ ዘሉሉን ማለት በጅራፍ ያልተገራች ማለት ነው። ዘሉል ይባላል የተገራ፣ በጅራፍ ያልተገራች። ቱሲሩ ልአርض መሬት የማታርስ፣ ወላ ተስቂል ሐርሰ እርሻንም የማታጠጣ፣ ሙሰለመቱን ንጹህ የሆነች፣ ላ ሽየተ ፊሃ በውስጧ ላ ዓላመተ ፊሃ ምንም ልዩ ምልክት የሌላት፣ ከቀለምም ከተገረፈችበት ወይ ከተሸከመችበት ሰንበር ምንም ምልክት የሌለባት፣ በጠቀሱት በጠየቁት ልክ የተጠቀሰው ነገር በዚህ መልኩ ካልተገኘ ሰውየው ላይነሳ ሆነ። ሸደዱ ወአክሰሩ ሱአለ ፈሸደደ አላሁ ዐለይሂም። ከዛን ሄደው ሄደው እንዲህ ያለችዋ ጠፍታ ፈወጀዱሃ ዐንደ የቲሚን አንድ የቲም ልጅ ዘንድ አገኟት። አንድ የቲም ልጅ ዘንድ አገኟት። ቀድሞም መካሪ መከረው፣ ዋጋዋን አስወድድ አለ። ከዛ በኋላ በቆዳ ሙሉ የሆነ ወርቅ ካልሆነ በስተቀር አልሸጥም አለ። ከዛ በኋላ እንደጠየቁት ሁሉም ወርቃቸውን ሙጥጥ አርገው በቆዳ ለክተው ከፈሉት። ከዛ በኋላ ላሚቱ ታረደች። ከታረደችም በኋላ በጭራዋ መቱት። ሰውየው ቀና አለ፣ ገዳዩን ተናገረ፣ በቂሳስ ተገደለ። አልውሱሉ ቀብለ አልውሱል የምነዑ አልውሱል ይባላል። ሳይደርሱ መድረስ እውነተኛ መድረስን ይከለክላል። ቢጠብቅ የሚወርሰውን ተስገብግቦ ተገደለ ማለት ነው ቂሳሳ። ከዚያን ቃሉ አልአነ ጂእተ ቢልሐቅ አሁን እውነትን ይዘህ መጣ። መጀመሪያውንስ ጉድ። ፈዘበሑሃ ከዛንም አረዷት። ወማ ካዱ የፍዓሉን ሊተገብሩትም የቀረቡ አልነበሩም አለ። ወማ ካዱ የፍዓሉን ማለት ይሄ ነው። ሊተገብሩትም የቀረቡ አልነበሩም ማለት ነው። አይ ወዘበሑሃ ባዕደ አን አውሸኩ አላ የዝበሑሃ ማለት ነው። ቢሰበብ ልጅዳል ወተዓኑት በክርክር በድርቀት ብዛት ላያርዷት ከቀረቡ በኋላ ቢገደዱ እንግዲያውስ ሰው ከሚሞት ሁሌ ስንነታረክ ከምንቀጥል የምናወጣውን ነገር አውጥተን እውነቱ ይታወቅ ተባለ፣ አደረጉ። ከዛን አላህ ምን አለ? ወኢዝ ቀተልቱም ነፍሰን ነፍስን በገደላችሁ ጊዜ ፈዳራእቱም ፊሃ በውስጧም በተከራከራችሁ ተዳፋዕቱም ማለት ነው። አንተነ አንተነ ክስን እየገፈተረ ሌላው ላይ ሲያላክክ ማለት ነው። ስለዚህ ኢዳራእቱም ማለት ተዳፋዕቱም ማለት ነው። ክስን እየገፈተሩ ሌላ ላይ ያላክካሉ። ስለዚህ ፈዳራቱም ፊሃ በውስጧም በተከራከራችሁና ከራሳችሁ እያወረዳችሁ ሌላ ላይ በለጠፋችሁ ጊዜ ተዳፋዕቱም ወላሁ ሙኽሪጁ ማ ኩንቱም ተክቱሙን የምትደብቁትን ነገር አላህ ይፋ አድራጊ አውጪ ነው።
ፈቁልና ድሪቡሁ ቢባዕዲሃ ብለናል። በታረደችው ላም በከፊል አካሏ እሱን ምቱት። ሬሳውን አላህ ቀሰቀሰው። ከዛን ከዛሊከ ዩሕዪ ላሁ ልመውታ፣ ይህን ሰው እንደቀሰቀሰው ሁሉ የቂያማ ዕለት ከዛሊከ በእንዲህ መልኩ ዩሕዪ ላሁ አልመውታ፣ አላህ ሙታንን ሕያው ያደርጋል። ወዩሪኩም አያቲሂ፣ ተአምራቱን አላህ ያሳያችኋል። ለዓለኩም ተዕቂሉን፣ እናንተ ትገነዘቡ ዘንድ፣ ታዕቂሉን ታስተውሉ ዘንድ ይላል። ከዛን አላህ ጀለ ወተዓላ ከሰማይ ወለላ ማርን የበራሪ ወፍ ስጋን አውርዶላቸዋል። ከዛ በፊት ፀሐይ እንዳያቃጥላቸው ዳመና እንዲያንጣልላቸው እንዲሸፍናቸው አድርጓል።